እስክቆም ካምባው ከጽልመት ጉራ ብወድቅ ከጉድባ የተንኮል ሐረግ ጠልፎ ቢጥለኝ እሾህ ጋሬጣ ስንትም ቢያገኘኝ ተራራ መስሎ ችግር ቢታየኝ ሁሉን አልፋለሁ ጀሊል ስላለኝ፣ ሁሉን አልፋለሁ ጀሊል ስላለኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚዙ ቤተሰቦች ሰላም ጤና ይስጥልኝ ብያለው። ውድ ክርስቲያን ወገኖቼ እንዲሁም ሰላም ሰላም ብያለው። ሰላማችሁ ይብዛ። ወዳችሁና ፈቅዳችሁ ስለምትከታተሉ ጀዛኩሙላህ ኸይረን። እንሻላ ቪዲዮ የምለቀው ነገር ከተመቻችሁ like፣ share፣ subscribe በማድረግ አበረታቱኝ። እንዲሁም አስተያየታችሁን በ comment አስቀምጡልኝ ማለት ነው። የእናንተ ድጋፍ ለእኔ አስፈልገኛል ማለት ነው። እንሻላ የዛሬው ባለ ታሪኬ ሀያቱ ሰሃባ ካሊድ እብን ወሊድ ረዲየላሁ አንሁ ነው ማለት ነው። ተከታተሉ እንሻላ። ክፍል 1፣ እንቅልፍ የሌለውና ሌሎችንም እንቅልፍ የከለከለ ታላቅ ሰው። በኡሁድ ጦርነት ዋነኛው የሙስሊሞች ጠላትን ገዳያቸው ነበር። በቀሩትም ጦርነቶች ደግሞ ጠላትን አብዝቶ በሰይፍ የፈጀ የካዲያን ጠላት ሆነ። የዚህን ታላቅ ሰው ታሪክ የት ላይ መጀመር እንደሚሻል በራሱ ፈተና ነው። እሱ ለራሱ እውነተኛ ታሪኩ እንደተጀመረ የሚያምነው ራሱን ለኢስላም ሰጥቶ ከነቢዩ ሰለላሁ ዐለይሂ ወሰለም ቃል ኪዳን በመግባት እጅ ለእጅ ከተጨባበጠበት ቅጽበት በኋላ ነበር። ከዚያም በፊት የነበረው የህይወት ሁሉ ከንቱ የከንቱ እንደሆነ የሚቆጥረው በእርግጥም እንዲህ በማሰቡ አልተሳሳተም ነበር። ስለሆነም በክህደትና በጣዖታዊ ከጠለሸው የህይወት ክፍል ሳይሆን ታላቅ ድል ወዳስመዘገበበት ሁሌም ሲወሳ የሚኖር አንጸባራቂ ስም ወደተካነበት የታሪክ ክፍል ብናመራ ይሻላል። አዎን፣ የሰይፍላህ ካሊድ ኢብን አልወሊድ ረዲየላሁ አንሁ ገድል ልናስነብባችሁ ነው በአላህ ፍቃድ። አንድ ዕለት ካሊድ ኢብን ወሊድ ረዲየላሁ አንሁ በጥልቅ ተመስጦ ውስጥ ሆኖ ያለፈውን ጊዜና በመጨረሻው ሀሳብ ያብተለትላል። ይህ አዲስ የመጣ ሃይማኖት እሱ ብዙሃኑ የቁረይሽ ጣዖታውያን ከሚገምቱት እጅግ በፈጠነ ሁኔታ ይዞታውና አድማሱ እያሰፋ ነው። ታዲያ ይህ እውነታ በመካድ ከእንግዲህ በኋላ ሊባክኑ የሚገባቸው ቀናት መኖር አለባቸውን? አዎን፣ ኢስላም መለኮታዊ ቡራኬ ያልተለየውና ሁሉን ሰሚና ተመልካች የሆነው አንድ ፈጣሪ የመረጠውን መንገድ ነው። እናም ኻሊድ ለራሱ እንዲህ አለ፣ በአላህ ይሁንብኝ፣ ሐቁ በግልጽ እየታየ ነው። ይህ ሰው የእውነት ነቢይ መልእክተኛ ነው። እስከ መቼ ሳስተባብለው እኖራለሁ? በአላህ ይሁንብኝ፣ በፍጥነት ወደሱ ሄጄ ሃይማኖቱን መከተል አለብኝ አለ። ካሊድ ረዲየላሁ አንሁ ይህንን ቁርጠኛ አቋም ከወሰደ በኋላ እንደሱ አይነት ዝንባሌና ስሜት እንደረበሻቸው ወደ ጠራቸው ሰዎች በመሄድ በጉዞ እንዲቀላቀሉት ለማድረግ ወሰነ። ሁኔታውን በራሱ አንደበት ሲተርከው ብንከታተል የተሻለ ነው። እንዲህ ይላል። መጀመሪያ ያመራሁት ወደ ኡስማን ኢብን ጠልሃ ነው።
ሐሳቤን ሳዋየው አብሮኝ እንደሚጓዝ ገለጠልኝ። ሁለታችን በሌሊት ተነስተን ስንጓዝ ሊነጋ አቅራቢያ በአንድ ገላጣ ስፍራ ስንደርስ አምር ኢብን አልአስ አገኘነው። ሰላምታ ከተለዋወጥን በኋላ ወዴት እንደተጓዝን እንደሆነ ጠየቀ። ወደ መዲና እያቀናን እንደሆነ ስንገልጽለት እሱም እንዲህ ኢስላምን ለመቀበል ወደዚያው እንደሚጓዝ ነገረን። ሶስታችንም በሶፈር ወር የመጀመሪያው ቀን 8ኛው ዓመተ ሂጅራ መዲና ደረስን። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ እንደቀረብኩም የአላህ ሰላም በነቢዩ ላይ ይሁን አልኳቸው። እሳቸውም በሩህሩህ ፈገግታ ለሰላምታዬ ምላሽ ሰጡኝ። ወዲያውኑ የምስክርነት ቃሌን ሰጥቼ ሰለምኩ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ብሩህ አእምሮ እንዳለህ ስለማውቅ አንድ ቀን ወደ እውነታው እንደሚመራ አስብ ነበር አሉኝ። ቃል ኪዳን ከተጋባኋቸውም በኋላ ከመንገዱ ሰዎችን ለማገድ የፈጸምኳቸውን ኃጢአቶች ይምረኝ ዘንድ አላህን ይለምኑልኝ አልኳቸው ይላል። ነቢዩ ሰለላሁ ዐለይሂ ወሰለም በዚህን ጊዜ ኢስላም ሁሉንም ቀደምት ኃጢአቶችን ያስምራል አሉኝ። ቢሆንም አላህ ይለምኑልኝ በማለት ተማጸንኩ ይላል። በመጨረሻም አላህ ሆይ ኻሊድን ከኢስላም በፊት የፈጸማቸውን ኃጢአቶቹን ሁሉ ማረው በማለት ዱዓ አደረጉልኝ ይላል። ይህ ከሆነ በኋላ አምር ኢብን አልአስ ጦልሃ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ቀርበው ቃል ኪዳን ተጋቧቸው። ይህ በዘመነ ጃሂልያም ሆነ ከሰለመ በኋላ በወታደራዊ አመራር ስኬት ጫፍ ላይ የደረሰ ሰው ለመሆኑ ምን ምን አንኳር ገድሎች አስመዝግቧል? ይህን ለማወቅ ሀያሉ ተጉዞን የሙዕታ ዘመቻ ማስታወስ ሊኖርብን ነው። ሙስሊሞች ሮማውያን ጋር ከተፋጠጡባቸው ታሪካዊ ክስተቶች አንዱ ሆኖ ይህ ጦርነት ሙዕታ በምትባል ዮርዳኖስ ውስጥ የምትገኝ አካባቢ ነው። ሙስሊም ሰራዊት በተለመደው አኳኋን አሸናፊነት ያደረጉለት ያለፈው ይህ ጦርነት የተፈጸመው ሙሉ ነቢዩ ሰለም ሰራዊቱ ዘይድ ኢብን ሐሪስ ቢቆስልም ወይንም ቢገደልም ጃፈር ኢብን አቡ ጣሊብ እንዲተካ፣ ጃፈር ቢገደልም አብደላህ ኢብን ረዋህ እንዲተካ በማለት ያልተለመደ መመሪያ ሰጡ። ከዚያም ንግግራቸው የሙዕታህ ጦርነት ታላቅ ቅኔ፣ ብዙ ጉዳትን ያቀፈ፣ ሙስሊሞች ግን 3000 የማይበልጥ ተዋጊውን ነበር ይዘው የዘመቱት። ኻሊድ ረዲየላሁ ዐንሁ በነቢዩ ሰለላሁ ዐለይሂ ወሰለም ትዕዛዝ መሰረት እንዲተራ እየተራ ተዋጊ ነበር። በሶስት ጄኔራሎች ስር የዘመተው የመጀመሪያው አዛዥ ዘይድ ኢብን ሐሪስ ረዲየላሁ ዐንሁ ሲሆን፣ ሁለተኛው ጃፈር ኢብን አቡ ጣሊብ ረዲየላሁ ዐንሁ ሲሆን፣ ሶስተኛው ደግሞ አብደላህ ኢብን ረዋህ ነበር። እነዚህ ጀግኖች በቅደም ተከተላቸው መሰረት በሙዕታህ ጦርነት ሰማዕታት ሆነዋል። የመጨረሻ አዛዥ አብደላህ ኢብን ረዋህ ረዲየላሁ ዐንሁ ተሰውቶ እንደወደቀ ሳቢት ኢብን አቅረም ረዲየላሁ ዐንሁ አርማውን በቀኝ እጁ አንስቶ በሙስሊሞች መካከል ከፍ አድርገው ከዚያም ወደ ኻሊድ ኢብን አልወሊድ ገና በቅርቡ የሰለመ እንደመሆኑ አርማ ለመያዝ ራሱን ብቁ አድርጎ አልቆጠረም። በርካታ ሙጃሂድ አንሳሮች ሙስሊሞች እያሉ እንዴት አርማ ለመያዝ ይቻለኛል ይሆን? ጸባየ መልካም፣ ቁጥብና አመስጋኝነት የኻሊድ ተፈጥሯዊነት ባህሪያት ናቸው።
ከዛም ሳቢት ረዲየላሁ አንሁ ይህንን አርማ ለመያዝ ተገቢ ሰው አይደለህም? አንተ ብትይዘው የተሻለ ነው። አንደኛ ከቀደምት ሙስሊሞች አንዱ ነህ፣ በሁለተኛ ደረጃ በበድር ውጊያ ተሳትፈሃል አለው። ሳቢት ረዲየላሁ አንሁ እንዲህ አለ። ሳይሆ ሳቢት እንዲህ አለ። አፎን ሳቢት ረዲየላሁ አንሁ እንዲህ አለ፣ እባክህ ተቀበለኝ። አንተ እኔ የበለጠ ውጊያ ጥበብ ታውቃለህ። በአላህ እምላለሁ አርማውን እኔ ራሴ ሊይዘው ሳይሆን ላንተ ልሰጥህ ነው ያነሳሁት። ይህንን ካልሆነ ጮክ ብሎ ካሊድ አመራር እንዲሰጠን አትሹምን? በማለት ተዋጊዎችን ጠየቀ። እንዴታ የሚል መልስ አገኘ። በዚህን ቅጽበት ታላቅ የጦር ሰው ፈረሱ ወጣና ወደፊት ቀረብ በማለት አርማውን በቀኝ እጁ ይዞ አውለበለበው። እነሆ አስደናቂ ገድሎችን የሚያስመዘግበው ጊዜያትንም ወደሱ ቀረቡ። ሞት ደጁን እስኪያንኳኳ ድረስ ለሙስሊም ሕይወቱን ሰጥቶ ሲዋጋ ሲዋጋ ኖረ። ምንም እንኳ በሞታ ዘመቻ ሰራዊቱን የመምራት እድል ለኻሊድ ረዲየላሁ አንሁ ቢሰጠውም ይህ ውጊያ ወደ ድል ለመቀየር ፈጽሞ የሚታሰብ አልነበረም። እነዚህ ላይ ከአንድ በሳል አዛኝ የሚጠበቀው አነስተኛ በሆነ ኪሳራ ሰራዊቱን በክብር በውጊያ ይዞ መውጣት ነው። እርግጥ ነው ኻሊድ ረዲየላሁ አንሁ ልቡ ውስጥ ፍርሃት የሚፈጽመው ቦታ አልነበረውም። ኻሊድ ረዲየላሁ አንሁ በፊት ለፊት የተንጣለለውን የውጊያ አውድማ የንስር በሚመስል አይኖቹ ቃኘ። ይህንን ሲያደርግ አእምሮ በፍጥነት እየሰራ ነበር። የጠላት ሰራዊት ስፍር ቁጥር አልነበረውም። የዕለቱ ውጊያ ጋብ ሲል ኻሊድ በቀጣዩ ሰራዊቱን በተለያዩ ብርጌዶች በመከፋፈል እንደገና አደራጃቸው። የፊቱን፣ የኋላውን፣ የግራውን በቀኝ በማድረግ ቅርጹንና ገጽታውን ለዋወጠው። ይህን ያስተዋለው የቤዛንታይኖች ሰራዊት ሙስሊሞችን የሚያግዝ በርከት ያለ ተዋጊ እንደደረሰላቸው አመነ። ኻሊድ ረዲየላሁ አንሁ በበኩሉ ሰራዊቱ ቀስ እያለ ወደ ኋላ እንደሚያፈገፍግ በማድረግ ሁለቱ ሰራዊት መካከል ያለው ክፍተት አሰፋው። የቤዛንታይኑ ኃይሎች ይህንን ታክኒክ በሙስሊሞች ሆን ብለው እንዳደረጉት እነሱን ወደ ኋላ እንዳሰቡት አርቋ ውስጥ ሊጨምራቸውና ሊፈጃቸው እንደሆነ በመገመት ሊከታተላቸው አልደፈረም ነበር። ያኔ ኻሊድ ረዲየላሁ አንሁ ሰራዊቱን በክብር እየመራ ወደ መዲና ተመለሰ። ይህን ከሆነ በኋላ ብዙ ሳይቆይ ነበር የአላህ ነቢይ ሰለላሁ ዐለይሂ ወሰለም መካን የማቅናት ዘመቻ የወጠኑት። ያኔም ኻሊድ ረዲየላሁ አንሁ የቀኝ ክፍሉን ሰራዊት እየመራ መካ እንዲገባ ኃላፊነቱን ተሰጠ። ኻሊድ ረዲየላሁ አንሁ መካ ከገባ በኋላ ሰራዊቱ በአንድ ጉብታ ላይ አሰፈረ። መካን ቁልቁል እየቃኘ ዘይድ ኢብን ሐሪስ አፎን ኻሊድ ረዲየላሁ አንሁ መካ ከገባ በኋላ ሰራዊቱን በአንድ ጉብታ ላይ ሐረምን ቁልቁል እየቃኘ ለረጅም ሰዓት ተመሰጠ። ይህ ውብ ከተማ ተወልዶበት የልጅነት ጊዜያቱንም እየወረቀ አድጎበታል። በመስኮቿ ላይ ፈረስ እየጋለበና ኢላማ ተኩስ እየተለማመደ የውጊያ ብቃቱን አሳድጎበታል። መካ ሆይ እንዴት ውብና የምታምሪ ቀይ ነሽ። ግን ገና በኻሊድ ረዲየላሁ አንሁ አእምሮ ደስ የማይል ሀሳብም መንገሱ አልቀረም። አዎን፣ ለረጅም ዘመናት የማይሰሙ የማያዩና ዱዳ የሆኑ ጣዖታትን ሲያመልክ ኖሯል። ምን አይነት የቂልነት ህይወት ነበር ያሳለፈው? አረቦችስ ምን አይነት የዋሆች ነበሩ? ራሳቸው በእጆቻቸው ሲያመልኩ ይህ ጉዳይ አእምሯቸው እንዴት ሊቀበለው እንዳሰበ ሊቀበለው ቻለ? እነሆ አሁን ደግሞ የጣዖታውያን ሳይሆን የሙስሊሞች የጦር አዛዥ ሆኖ ይችን ውብ ከተማ ከክስረት ሊያጸዳት ወጥቷል። ይቅርታ፣ ሙስሊሞች በአርቀም ግቢ ድምፃቸውን የማይሰማ ጭቁንና ግፍ እንዳልነበረ ሁሉ እነሆ ዛሬ በአድማሳነት ተራሮች የተክቢራ ድምፃቸውን የሚያስተጋባ ሀያል ሆነው ተመልሰዋል። ከዓመታት በፊት ይህንን ተአምር ይከሰታል ብሎ የሚናገር ሰው ቢኖርም ምናልባት እንደ ቂል በተቆጠሩ ነበር። ሆኖም ግን የማይሆን የሚመስለው ሁሉ ሆነ። ሀያሉ አላህ ሱብሓነሁ ወተዓላ አላህ እርዳታው ቀጠረ። አላህ ቀጠሮውን አያፈርስም። ግን አብዛኛዎቹ ሰዎች አያውቁም። ሱረቱል ሩም 6 በማለት በቁርአን ከገለጸው አባባል ጋር ሁሉ ሁኔታ ሙሉ ለሙሉ ይሰማል። ነቢዩ ሰለላሁ ዐለይሂ ወሰለም በሕይወት በነበሩባቸው ጊዜያት ሁሉ ኻሊድ ረዲየላሁ ዐንሁ ካጠገባቸው ሳይርቅ ቆይቷል። ጣዖታትንን እያፈራረሰ ባዘዙት የዘመቻ ውሎ ሁሉ እየዋለ ኢስላምን አገልግሏል። በአቡበከር ረዲየላሁ ዐንሁ የኸሊፋነት ዘመን መጀመሪያ ላይ ሙናፊቃን፣ የቤድዊን አዕራብ ተቀልባሾች እዚህም እዚያም ብቅ ብቅ አሉ። ሐሰተኛ ነቢያትንም እንዲሁ በርካታ ቁጥር ያለው ሕዝብ በማሳሳት ታላቅ ተጋድሎ ፈጠሩ። በዚህን ጊዜ ኸሊፋው አቡበከር ረዲየላሁ ዐንሁ ከጎናቸው የነበረው አቡ ሱለይማን ከአላህ ሰይፎች አንዱ በመባል የሚታወቀውን ኻሊድ ረዲየላሁ ዐንሁ አዘመቱባቸው። በዚህን ጊዜያት የኻሊድ ረዲየላሁ ዐንሁ ታላቅ የጦር አበጋዝነት የታየባቸው እንደሆኑ ተመራማሪዎች ሁሉ ይስማማሉ። መናፍቃንም ሆነ ተቀልባሾችን ሐሰተኛ ነቢያትን አንድ በአንድ አይቀጡ ቅጣት ለመቅጣት ኻሊድ ረዲየላሁ ዐንሁ ተሰማራ። እንሻላ ቀጣይ ክፍል ይቀጥላል ማለት ነው። እንሻላ ጀዛኩሙላህ ኸይር። ስላዳመጣችሁኝ ከልብ አመሰግናለሁ። አንደኛ ይቅርታ፣ እንቅልፍ በጣም እንትን እያለኝ ነው። ለዛ ነው አይኔ ብዥ ብዥ እያለ ያነበብኩት፣ ጥራት የለውም እና ሽኩራን፣ አመሰግናለሁ።